ዛሬ እንግዲህ ያፌት፣ ናቲና ጽናት እንዲሁም ቢኒያም የሚገናኙበት ቀን ነው ማለት ነው። ዛሬ ሶስቶች ያፌት ያገኛቸዋል ማለት ነው። እንግዲህ ሁሎቹም ሶስቶቹም ቆሞ አይን ባይን ይታያሉ ማለት ነው። ያፌት ግን በጦ ቢኒን ተቃቅፎ ሰላም ባለው ጊዜ ምንድን ነው ያለው? እኔ እንደምታውቀኝ ብትነግራቸው ለእነዚህ ሰዎች እነዚህ ሰዎች ታስገድላቸዋለህ በማለት ማስፈራሪያ ሰጠው ማለት ነው። ገና ሳይቀመጥ ማስፈራሪያ ነው የደረሰበት ማለት ነው ከያፌት። ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ በመላው ዓለም የምትገኙ ውድ ሀገሬ ልጆች ሰላም ለእናንተ ይሁን እያለ ሀገር ሐረግ ድራማ በክፍል 40 መጠናል ማለት ነው። ክፍል 41፣ በክፍል 41 ይዘንላችሁ መጠናለኝ። ሐረግ ድራማ እንግዲህ ምንድን ነበረ? ያፌትና ናታል፣ ናቲ፣ ቢኒያም፣ ፄ አንድ ላይ ተቀምጠው እንግዲህ ደውለውለት ስለነበረ ያፌትን መጠው ይገናኛሉ ማለት ነው። ሲገናኙ ግን መጀመሪያ ሰላም ያለው ቢኒ በድንጋጤ መጠው ሲያዩት ቢኒ በጣም ነው የደነገጠ። ምክንያቱም ስለሚያውቀው ከአሁን በፊት ስለሚያውቀው በጣም ደነገጠ ማለት ነው ሲያየው። ያፌትም እናለው ለቢኒ በትከሻው እንዳቀፈው እነዚህን ሰዎች እኔ ጋ እኔ እናንተ እንደምንተዋወቅ ወይም እንደምንግባባ እንዳትነግራቸው፣ ከነገርካቸው ግን እነዚህን ሰዎች ህይወታቸውን ታስጠፋቸዋለሁ በማለት ማስፈራሪያ ሰጠው ማለት ነው። ከዛም የታቃቅፈው ለቀቀው። እንግዲህ ያፌትን በመምጣቱ ናታልም ሳቅ አለ። ፂ አልሳቀችም፣ ግን ሰላም አላቸው ማለት ነው። ናቲንም ፂንም ሰላም ካላቸው በኋላ ማስፈራሪያውን ሰጠውና ተቀመጡ። እንግዲህ እዚህ ጋር ያፌት ኤፍራታን ያሰቃያትን ጉዳይ አንድ ባንድ ለፂ ስለነገረቻት ፂ ደግሞ በጣም ደስተኛ አይደለችም። ናታን የሚያውቀው ነገር ስለሌለው ዝም ብሎ እየሳቀ ነው የነበረ። ቢኒያም በውስጡ የያዘው ነገር አለ። ምክንያቱም አንድ ነገር እኔን እንደምታውቀኝ ብትነግራቸው ይህንን እነዚህን ሰዎች ታስገድላቸዋለሁ ስላለ እንግዲህ በመሀልም ኤፍራታ ወዲና ወዲህ እያለች ብቻዋን ትሄዳለች ማለት ነው። ዳግም ይመጣና ዳግምም እንግዲህ አንገቱን ደፍቶ ይቀመጣል። ኤፍራታም ምን ሆነክ ነው፣ ምን ሆነህ ነው በማለት ናታል ምን ሆኖ ነው፣ ናታል ምን ሆኖት ነው በማለት ጠይቀዋለች። ከዛ አረ ተረጋጊ ናታል ምንም አልሆነም፣ ምንም አልሆነም ይላታል ማለት ነው ለኤፍራታ ማለት ነው። ከዛ ምን ሆነክ ነው ብላ ኤፍራታ ስትጠይቀው እኔ ከዚህ ነገር ውጣ፣ ከዚህ ነገር ውጣ፣ ከዚህ ነገር ካልወጣ ወደ አያቱ እልካለሁ ነው ያለኝ ብሎ ለኤፍራታ ይነግራታል ማለት ነው። ኤፍራታም ለምን ብላ ትናደዳለች። ኤፍራታም አዎ ልክ ናት፣ ማንኛውም እናት ልጇ ወደ መጥፎ መንገድ እየሄደ ዝም አትልም በማለት ታስረዳዋለች ማለት ነው። ግን ኤፍራታ ለዳጊ አንድ ጥያቄ ጠየቀችው። ዳጊ እመነኝ፣ ምንም ሳትፈራ ሳትሳቀቅ የምትጠይቀው ጥያቄ በሙሉ ካለ ጠይቀኝ ብላ ጠይቀዋለች ማለት ነው። ቅድሚያ ቤተሰብ ይቀድማል። በመጀመሪያውም እዚህ ውስጥ አንተ ማስገባት አልፈለኩም ነበር ብላለች። እዛ ዳጊም አንቺ እኮ ቤተሰቤ ነሽ፣ በተለይ እናቴ ስለ አንቺ ብታውቅ ሁሉን ነገር ላንቺ ነው የምትል፣ እንዲሁም አብሬያትኝ ሁሉን ነገር ባውቅ ነው የምትል እያለች እናቴ ትላለች፣ ስለ አንቺ ነው የምታስብ። ስለዚህ እናቴ ያንቺን ነገር ብታውቅ ሁሉ በሙሉ ሀዘንሽንም ትጋራሻለች ማለት ነው። ያንቺን ሀሳብና ያንቺን ለማጋራት ዝግጁ ናት ብሎ ዳግም ይነግራታል ማለት ነው። እንግዲህ ኤፍራታም እናት ግን ለማወቅ በጣም ጓጉቻለሁ ብላ ስጠይቀው እሱም እንግዲህ አንገቱን ደፍቶ እስከሚነግራት እየጠበቀች ነበረ። በውስጡ እንግዲህ እህቱ እንደሆነች ዳጊ ያውቃል ማለት ነው። በህሊናው ምን አሰበ? እኔ አንቺ ወንድሜ ትይኛለሽ እኔም እህቴ እንደምልሽ ብሎ ያን ያስባል ማለት ነው። ኤፍራታ ይሄን ነገር አታውቅም።
ግን ዳጊ ለኤፍራታ ወንድሟ ነው መሰል፣ በትክክለኛ ወንድሟ መሆን አለበት ይሄን ነገር። እሺ እንግዲህ ተመለሱ። ጼና ናታልም ወደ ቤታቸው ተመለሱ። እንግዲህ እየተመለሱ እንግዲህ እየተጨቃጨቁ መጡ። ምን እያሰብሽ ነው ፄ ብሎ ይጠይቃታል ናታል። ናታልም አንተ የማትረዳኝ ነገር ለምን ትጠይቀኛለህ በማለት ለወንድሟ ትነግረዋለች። ፄ የምታውቀው ነገር ብዙ ስላለ ከኤፍራታ እሱ ምንም ነገር ስለማያውቅ ያን ነገር ግን ምንም አልነገረችውም። ይልቁንስ የኤፍራታ መጥፋት አስጨንቆኛል ብሏል። እሱ የሚያውቀው ነገር ስለሌለ እያንዳንዱ እንግዲህ ስለ ኤፍራታ ስላሳሰበ ኤፍራታ ነገር ነው ናት የሚያሳስበው። ምክንያቱም እናት እስካሁን ድረስ አላገኛትም። ጺም እነሱ የሚያስቡ አንተ ኤፍራታን እነሱ እንዳለች ነው የሚያስቡ፣ ሌላ የሚያውቁት ነገር የለም ብላ ነገረችው። እንግዲህ ሰውየውም እንደደወለለት ትጠይቀዋለች ማለት ነው። እንግዲህ ያፌትም እኔ በችኮላ ወስኜ ልጄን አጣሁት እያለ ያንጎራጉራል ማለት ነው። እንግዲህ የቤዚ ልጅ የያፌት ነው ማለት ነው። የእሱ ልጅ አይደለም ማለት ነው። እንግዲህ ሉሊትም ከእሱ ጋር ሆና ታወራለች ማለት ነው። እባክህን አታስጠብቀኝ እያለች መንገዷን ትቀጥላለች ማለት ነው። እንግዲህ ዳጊና ኤፍራታ በጣም የተጨነቁበት ነገር አለ። ያፌት እንግዲህ ያለችበትን ነገር አውቆ ስለደወለላት ለዳጊ ትነግረዋለች ማለት ነው። እንግዲህ ዳጊ ምንድን ነው ስላት ያፌትም እኔን ማምለጤንና መደወሌን ስላወቀ ያፌቴን ናታልን ለማጥመድ ወደ ናታል እየሄደ ነው ብሎ ለዳጊ ትነግረዋለች ማለት ነው። ዳጊም እባክሽን ያለች ነገር አለ ንገሪኝ በማለት ትጠይቃታል ማለት ነው። እንግዲህ ጺም ደግሞ ለኤፍራታ እባክሽን አታስቢ ብቻችን አይደለንም በማለት ለኤፍራታ ነግራኛለች እና አታስቢ፣ ግን እስካሁን አልደወለችልኝም እና አስጨነቀችኝ በማለት ኤፍራታም ለናቴ ትጨነቃለች ማለት ነው። ምክንያቱም ያፌት ናታልን እንደሚጠቀምባት በዛ ስላሰበች እሷ በጣም ፈርታለች ማለት ነው። ያላት አማራጭ እንግዲህ በእሷ ናታልን እንዳይጠቀምባት ስለምታስብ ነው ይህን ነገር ልታደርግ የቻለች ማለት ነው። እንግዲህ ከቤት እንደገቡም ትደውላለች ማለት ነው። ጼና ያፌትም ለነ ዳጊ ለነ ናቲ ይደውልና እንግዲህ ደህና መሆናቸውን ያረጋግጣሉ ማለት ነው። እሱም ስለ ኤፍራታ ይጠይቀዋል ማለት ነው። ዳጊም የለም አለው። የለም አለና አይ ናቲ ምስኪን ለካማ ኤፍራታ እኮ ከዳጊ ጋር መሆኑን አያውቅም። እኔም እሱን ለማጣራት ነው የደወልኩልክ ብሎ ለናታል ይነግረዋል ዳጊ ማለት ነው። ግን ኤፍራታ ከዳጊ ጋር ናት። ኤፍራታ ደግሞ በሳቅ ትስቃለች ማለት ነው። የደስታ ሳቅ ማለት ነው። ግን ናቲ በዚህ አጋጣሚ ስላላገኘ እያስጨነቁት ነው። ግን እውነቱን ቢነግሩት ደስ ይል ነበር ማለት ነው። እንደው የሉሊትና የያፌት ይህ ናቲን የሚባል በግ እንግዲህ አቃጥለው ሊደፉት ነው። ምንም ማድረግ አይቻልም። ናቲም በግ ነው፣ ሉሊትም ያፌትም ጨካኞች ናቸው። ግን እሱ ደግሞ የዋህ ነው እውነት ለመናገር እንግዲህ እሷም ደስ አላትኝ ስላገኘችው በጣም ደስ ብሏታል ማለት ነው። ከደስታ ይልቅ ኤፍራታዬ እንግዲህ ያፌትም ስልክ ተደወለለት ማለት ነው። በስልኩ እንግዲህ ናታል ነው የደወለለት። እንግዲህ ናታል ምን ብሎ ነው በዚህን ሰዓት የሚደውል ይልና ስልኩን ለማንሳት ከዛ ያንን ሴም እንዳልጣለው ራሱ በራሱ ይፈክራል ማለት ነው። ያፌት እንግዲህ ስራው እንዳይታወቅበት ብሎ ስልኩን ያነሳለታል ማለት ነው። ስልኩን ካነሳለት በኋላ ሳልፈቅድልህ እንዴ ለምንድን ነው ሳልፈቅድልህ የደወልክ በዚህን ሰዓት ሲለው፣ እባክህ ጨረቃዬ ናፍቃኛለች አንዴ አገናኘኝ አለው። እንደዛ ሲለውም እንግዲህ እሱም ዝም አለ፣ ምንም ነገር አላለውም ማለት ነው። ያፌትም እየሰማ ጸጥ አለው።
ታለም እንግዲህ እባክህ ከዚህ በላይ አልችልም አገናኘኝ እያለው ናፍቃኛለች ይላል። እንግዲህ እሱም መውጣት ከዛ ያፌትም ምን ቢል ጥሩ ነው ለእሷ የምታስብና የምትጨንቅ ቢሆን ኑሮ እኔን ለማጭበርበር አትሞክርም ነበር በማለት ይመልስለታል ማለት ነው። እንግዲህ አጭበረበርክ ያለው በመጀመሪያ ላይ የወረቀት forged ወረቀት ስለሰጠው ያን አስታውሶ ነው ማለት ነው። ከዛም እንግዲህ ናታልም ምስኪን ያለቅሳል ማለት ነው። ከዛ እሷም እንግዲህ ደውላ ያገናኛሉ ማለት ነው። እሱም በጣም ያለቅሳለኝ፣ ሁለቶችም ይለቃቀሳሉ። እንግዲህ በጣም የሚያሳዝን ነገር ናቲና ኤፍራታ በስልክ እያወሩ በጣም ያለቅሳሉ። ከዚህ በላይ ስልክ ማውራት አንችልም። ከዚህ በላይ ስልክ ካወራን እሷም እንግዲህ ከሱ ከናታል ዙሪያ ያሉትን ሰው ነው የምትፈልግ ማለት ነው። ከዚህም በላይ ስልክ ማውራት እንደማትችል ትነግረዋለች ማለት ነው። እንግዲህ በስተመጨረሻም ኤፍራታና ናቲ በስልክ ተገናኙ ማለት ነው። ደስ ይላል ሆነን ለመናገር የዛሬው እንግዲህ የሐረግ ድራማ ኤፍራታና ናቲ በስልክ ተገናኝተዋል ማለት ነው። ቀጣይ ምን እንደሚሆን በቀጣይ ክፍል ይዘንላችሁ መጥተናል ማለት ነው። Share ና like፣ subscribe በማድረግ ቤተሰብ መሆናችሁን አትርሱ። ሰላም ለኢትዮጵያ።